ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ከረማችሁ? እንደምናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኛ በጣም ሰላም ነን፣ ደህና ነን። በጣም ጠፍተናል ሰሞኑን በጣም busy ነበርኩ። ያው ዘመድ ጥየቃ በያለበት እየሄድን፣ ለቅሶ የሚደርስ ለቅሶ እየሄድን፣ የተለያየ ቦታ እየሄድን ሰሞኑን ጠፍቻለሁ ማለት ነው። እንዴት ናችሁ? ዛሬ ደግሞ እንግዲህ እንግዳ ይዤላችሁ መጥቻለሁ። በመጀመሪያ like፣ comment አድርጉ፣ subscribe ቤተሰብ ያልሆን ቤተሰብ እንሆን፣ comment ም አድርጉ፣ like ም አድርጉኝ ማለት ነው። እንደምን ከረማችሁ? እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። በጣም ናፍቃችሁኛል። እኔ ያው አሁን ሰሞኑን እንግዲህ እረፍት ላይ ነኝ። ያው ማለት ዙረቱን አቁሜ እንግዲህ ከቤተሰብ ጋር ማሳልፍበት ነው፣ እመጣለሁ ማለት ነው። በድጋሚ አሁን የእህቴ ልጅ፣ ምርጥ የምወዳት የእህቴ ልጅ ይዤላችሁ መጥቻለሁ። ጎበዝ ተማሪ፣ አሁን ወደ ዩኒቨርሲቲ ናት። እንግዲህ ሁላችሁም በጸሎታችሁ አስቧት። ስለዚህ ላስተዋውቃችሁ እስኪ ታወቂያቸው ቤተሰቦችን።
ሰላም የሙሉ ቻናል ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ኤደን እባላለሁኝ። ሙሉ አክስቴ ናት፣ የእናቴ እህት ናት። እና ይህንን ቻናል የምታዩ like፣ subscribe፣ comment አድርጉላት።
እና እንዴት ናት? ከካሜራ ጀርባ አንድ ወንድም ያለ እንዲሁም ሰላም በላቸው። ከካሜራ ጀርባ ያለው አውራ የአይን አፋር ናቸው።
ሰላም ናችሁ?
በነገራችን ላይ እንግዲህ አልለመዱም። ሰላም በልበል። የአይን አፋር ነው፣ ብዙም እንትን አይልም። እና እንዴት ከረማችሁ? በዓልስ እንዴት አለፈ? እኛ ጋር እግዚአብሔር ይመስገን በጣም ሰላም ነው። በዓሉ ጥሩ ነው፣ እግዚአብሔር ይመስገን። ያው በዙረት ቢሆን ጥሩ ጊዜ እያሳለፍን ነው። ግን focus አላደረኩም ዩቲዩብ ላይ። አሁን ወደፊት እንግዲህ እመጣለሁ ማለት ነው ከቤተሰብ ጋር። እናንተ የምትፈልጉት ነገር ካለ ይህን አድርጊ፣ ይህን እፈልጋለሁ፣ ይህን እንዲህ አድርጊ፣ prank ም ሊሆን ይችላል። በተለያየ እንትን ላይ comment አስቀምጡልኝ ከፈለጋችሁ፣ ታዛዥ ነኝ ማለት ነው። ከዚህ በኋላ ወደ ቪዲዮ እመጣለሁ። እስኪ ደግሞ አንቺ ምን ልጠይቅሽ? አሁን አንቺ ምን ልጠይቅሽ? ጥያቄ እስኪ ከካሜራ ጀርባም ካለ ምን ጠይቃት? አይናፋር ነው ወንድማችን፣ ታናሽ ወንድማችን ነው። እስኪ አሁን ከትምህርት ጀምር። እሺ፣ ትምህርት እንዴት ነው? ስንተኛ እንደምወጭ እስኪ ንገሪያቸው። በነገራችን ላይ በጣም ጎበዝ ተማሪ ናት። አሁን almost ወደ ዩኒቨርሲቲ ባልሳሳት አይደል የምትገቢበት ነው? ቀጣይ
አሁን የ12ኛ ክፍል ተማሪ ነኝ። እንግዲህ እግዚአብሔር ከፈቀደ የሚቀጥለው ዓመት ላይ ወደ ግቢ ወይም ዩኒቨርሲቲ እቀላቀላለሁ ብዬ አስባለሁ። እንግዲህ እስካሁን ደረጃ ያው እንደዚህ ነው እንደዚህ ነው ለማለት ቢከብድም አሪፍ ነው።
ጥሩ ነው። አንደኛ አንደኛ ነው የምወጪው። ምን ሽልማት አንደኛ አንደኛ ነው የምወጣው። ጎበዝ ተማሪ ናት። እሺ ተናገር እስኪ ስለ ትምህርት ቤትሽ life።
ስለ ትምህርት ብዙ ነው። ትምህርት ላይ ምንም አይደረገው። ትምህርት በጣም አሪፍ ነው። የ12ኛ ክፍል የ social ተማሪ ነኝ እና እግዚአብሔር ከፈቀደ ወደፊት ግቢ ከተቀላቀልኩ ሕግ ነው ማጥናት የምፈልገው። የ law ተማሪ ነኝ። እሱን ነው አጥንቼ በዛ ነገር ላይ መስራት የምፈልገው። እንግዲህ አሁን መስከረም ላይ አድርገውታል ፈተናችንን፣ ከመስከረም 20 በኋላ ብለዋል የማትሪክ ፈተና። እንግዲህ እግዚአብሔር ከፈቀደ አሪፍ ውጤት አምጥቼ የህግ ተማሪ መሆን እፈልጋለሁ።
እኔንም በቃ አክስት እንድታስበኛ፣ አክስት የጎበዝ ተማሪው አክስት እንድባል እንግዲህ ያው በደንብ ማጥናት። አብሽር። አዎ አምናለሁ። ጎበዝ ተማሪ ናት። ከምር በጣም ጎበዝ ተማሪ ናት። እንግዲህ ሁላችሁም በጸሎታችሁ አስቧት። ጥሩ ደረጃ እንድትደርሽ ምኞቴ ነው። እግዚአብሔር አምላክ መጨረሻውን ያሳምርልሽ እህቴ። አይዞሽ፣ ያልፋል። ሁሉም ነገር ደግሞ ይስተካከላል። አምናለሁ። ጎበዝ ተማሪ ናት። ለቤተሰቧም ጎበዝ ብትሆን፣ በጣም ጎበዝ ልጅ፣ የምሬን ነው የምላችሁ። በጣም ምርጥ ልጅ ናት። እንግዲህ ወደፊት እስካለን ድረስ ደግሞ ሌላ ሌላ ቪዲዮ እንቀርጻለን ሰሞኑን። እናም ሌላ ደግሞ ጥያቄ ካለሽ እኔን ጠይቂኝ። በነገራችን ላይ
ምን ጥያቄ ልጠይቅሽ? የፈለኩትን ጥያቄ መጠየቅ ይችላል።
ይቻላል። አዎ።
እና ቆይ እስኪ አሁን እንግዲህ ነገ የዳግማ ትንሣኤ በዓል ነው እና ያው በቤተሰብ የሆነ ለየት ያለ ነገር አለ ብለን እናስባለን እና ስለዛ እንደው ትንሽ መረጃ ትንሽ ትሰጭን።
የቤተሰብ አሁን ለምሳሌ ዳግማ
ፕሮግራም አለ ተብሎ እየተባለ ነው እና ስለ ፕሮግራሙ ትንሽ።
Okay። በነገራችን ላይ ያው ዳግማ ትንሣኤ ሁሉም እንደሚታወቀው ኦርቶዶክስ እምነት ተከታይ የዳግማ ትንሣኤ። ለምሳሌ በዳግማ ትንሣኤ እንግዲህ አክፋይ አለ የምንገባበት። ለምሳሌ ነፍስ አባቶቻችን ቤት የምንሄድበት ነው ለዳግማ ትንሣኤ። ሌላም እንዲሁ እናት አባት ቤት ሊሆን ይችላል። ለነገሩ የዳግማ ትንሣኤ የአባቶች መሄጃ ይመስለኛል ባልሳሳት ነው። ብቻ አክፋይ የሚካሄድበት።
አክፋይ ይካሄዳል ግን ለአባቶች።
እሑድ ዳግማ ትንሣኤ እስከ እሑድ ባለው የእናት የአባት የአክስት የተለያየ ሊሆን ይችላል። ግን more የዳግማ ትንሣኤ እንግዲህ እምነቱ ተከታይ የሆኑ ሁላችን እንደምናውቀው ለአባቶቻችን ያኔ ነው አክፋይ የምንሄደው ብዬ አስባለሁ። ነገሩን የቆይቻለሁ። በእርግጥ ያው በስደት ዓለም ነኝ ያለሁት፣ ግን እስከማውቀው ድረስ እንደዛ ነው ብዬ አስባለሁ። በፊት አይደል ተሳሳትኩኝ? እና እንደዛ ነው እንግዲህ ነገ ፕሮግራማችን። እስኪ አንቺ የነገው ፕሮግራማችን እንግዲህ አስተያየት አድርጊ። ምን ምንድን ነው የምናደርገው? ለምሳሌ ቤተክርስቲያን እንወጣለን።
አሁን ነገ ጠዋት ቤተክርስቲያን እንሄዳለን። ከዛ መልስ ደግሞ ሙሉ ቤተሰብ አክስቶቻችን አሉ፣ የአክስቶቻችን ልጆች እህቶቻችን ወንድሞቻችን አሉ እና ነገ ለየት ያለ ፕሮግራም አለ እና ከቤተክርስቲያን መልስ እዛ ሄደን አክፋይ ነው።
እህቶች አሉ፣ ሰርግም አለብን አትርሺ።
ሰርግም አለ። እንዴ ነገ ሰርግ እንደውም ትልቁ ፕሮግራም ነው። ሰርግም አለ። ብቻ ነገ አሪፍ አሪፍ ጊዜ ይኖረናል ብዬ አስባለሁ።
አዎ እንደዛ ነው። እንደ እግዚአብሔር ፍቃድ በሰላም ይችን ቀን ሰዓት ባርኮ ቀድሶ በሰላም ካሳደረን እንግዲህ የዛ ሰው ይበለን። በድጋሜ ከአክስቶቼ ጋር እመጣለሁ፣ ከአጎቶቼ ጋር እመጣለሁ፣ ከአክስቴ ልጆች ጋር እመጣለሁ፣ ከቤተሰብ ከመላው ቤተሰቦቼ ጋር እመጣለሁ እና ተመልካቾቼ እንግዲህ ነገ የነገ ሰው ይበለንና በድጋሜ ከሁሉም ቤተሰቦቼ ጋር እመጣለሁ። በነገራችን ላይ ኤደን እኔ ያለሁበት አካባቢ አይደለችም። ያው ኤደን እህቴ ልጅ ማለት ነው። መኮ የሚባል ሀገር ነው፣ ሰሜን ሸዋ። ያው ትንሽ ራቅ ይላል። አሁን አጋጣሚ ሆኖ እኔንም ሊጠይቁ ፕሮግራም ስላለ ነው የመጡት። ስለዚህ ያለችው ነገና ዛሬ ነው። በተቻለን አቅም ሌላ ቪዲዮም ሰርተን ለማቅረብ እንሞክራለን። ቃለ መጠየቅም እሷም የፈለገችው መጠየቅ ትችላለች። እኔም እንደዛው አስበንበት እንግዲህ በድጋሚ ቪዲዮ እንመጣለን ማለት ነው። እስከዛው ድረስ እንግዲህ like፣ share፣ subscribe እንዳትረሱ። እውነት ለመናገር ደስ የሚል ጊዜ እያሳለፍኩ ነው። እስካሁን በእርግጥ አላረፍኩም። አሁን ማረፊያ ሰዓት ነው። ምክንያቱም እንደነገርኳችሁ በጣም ለቅሶ ምን ቤተሰብ እዛም እዛም እያልኩኝ እስካሁን ለራሴ ጊዜ አልሰጠሁትም። እስቲ ለልጄ ራሱ ለክርስቲ አልሰጠኋትም ማለት ነው እስካሁን ድረስ እና ስለዚህ አሁን በድጋሚ ቪዲዮ ስንመጣ በደንብ አስበንበት ከቤተሰቦች ጋር፣ ከአክስቶች ጋር፣ ከወንድሞች ጋር እንመጣለን በድጋሚ ማለት ነው። እናንተ ደግሞ ቃለ መጠየቅ የምትፈልጉትን ነገር ካለ ለመጠየቅም ለመጠየቅም ዝግጁ ነኝ ማለት ነው። ያው እንግዲህ እስኪ መሰናበቻ ኤዲዬ አውሪያቸው።
ያው እንግዲህ ሁሉንም አንቺ ተናግረሻል። እንግዲህ ነገ ለየት ያለ ፕሮግራም ይኖረናል ብለን አዎ ሰርግም አለ፣ የቤተሰብ ጥየቃም አለ።
ከሰርግም አለ።
አዎ ሙሉ family ነው በዛ ላይ ዳግማ ትንሣኤ ነው።
እና በዓል ነው።
እንግዲህ ነገ ሰው ይበለን እላለሁ።
አዎ ነገ ደግሞ ጊዮርጊስ የተወለድንበት ቦታ ጊዮርጊስ አለ። የአመቱ ነው ጊዮርጊስ ታውቃላችሁ። እዛም ልናነግስ እንሄዳለን። የዛን ፕሮግራም ደግሞ እንልክላቸዋለን ማለት ነው፣ እንለቃለን። በድጋሚ ታዩታላችሁ። ከዛ መልስ ነው ሌላውን የምናደርገው። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። አበረታቱኝ፣ ከኔ ጋር ሆኑ። እግዚአብሔር ይስጥልኝ። መልካም ምሽት።